ማይክ ለረዥም ጊዜ ውትድርና ሄዶ ከቆየበት ሀገር ገና መግባቱ ነው። እንደመጣ ፍቅረኛውን ሊያገኛት ስለፈለገ ሆቴል ቀጥሯት ነበር። ነገር ግን የሆቴሉ ጥበቃ ሊያስገባው ፈቃደኛ አልነበረም። ለምን ብሎ ሲጠይቀው ምክንያቱም ይሄ ቦታ ለእንዳንተ አይነት ሰዎች አይፈቀድም። ማይክ ቀረብ ይልና ስማኝ ወንድሜ፣ ፍቅረኛዬ እዛ ጋ ናት፣ ለ6 ወር አልተያየንም እና ደግሞ አሁን ቀለበት ላስርላት ነው፣ ስለዚህ ፍቀድልኝ ብሎ ሊገባ ሲል ጥበቃውም መስማት አትችልም ወይስ ምንድን ነው ብሎ ይከለክሏል። ማይክ ከጥበቃው ጋር ለተወሰነ ደቂቃ ከተፋጠጠ በኋላ ጁሊ ብሎ ፍቅረኛውን ይጠራታል። በዚያ ቅጽበት አንድ ሰውዬ ከኋላዋ መጥቶ አይኗን ይሸፍናታል። አበባ ታቅፎ ነበር። Surprise የኔ ውድ ሲላት እሷም ደስ ይላታል። ተናዶ ወደ ውስጥ ሊገባ ሲል ጥበቃው አየህ አንተን እዚህ ሊያይ የሚፈልግ ሰው የለም፣ ስለዚህ ሂድ ይለዋል። ማይክ ውጪ ቆሞ መጠበቅ ጀመረ። ነገር ግን አንድ አስተናጋጅ ቆሻሻ ለመጣል ወደ ውጪ ሲወጣ ያገኘዋል። ብር ልክፈልህና ዛሬን ያንተን ቦታ ተክቼ ልስራ ይለዋል። አስተናጋጁም ትንሽ ካቅማማ በኋላ በሀሳቡ ይስማማል። ውስጥ ከገባ በኋላ ቀጥታ የነ ጁሊ ወንበር ጋር ይሄዳል። ሰውየውም በጣም አምሮብሻል፣ ከምር በአንቺ በጣም እንደምኮራ ታውቂያለሽ እያለ ያደንቃታል። ማይክ መጥቶ ይቅርታ ለማዘዝ ዝግጁ ናችሁ ይላቸዋል። ቀድመን አዘናል እናመሰግናለን ይለዋል። ጁሊ ግን ቀና ብላ አላየችውም ነበር። ሰውየውም ቶሎ ቶሎ ይህን ማድረግ አለብን፣ ይህ የሚያስታውሰኝ ያሳለፍነውን የሚያምሩ ጊዜያቶችን ነው ይላታል። ማይክ አጠገባቸው ነበር። የጁሊን ቀልብ ለመሳብ ይቅርታ ጌታዬ፣ ኩሽና ችግር ተፈጥሯል ብሎ ይነግረዋል። ሰውየውም ቀና ብሎ እና ያን ችግር እኔ ልፍታልህ ይለዋል። ጁሊ አያስፈልግም፣ አሁን የሆነ ነገር እያልክ ነበር ትለዋለች። ሰውየውም ዛሬ ቀንሽ ነው፣ ምክንያቱም ስጦታ አዘጋጅቼልሻለሁ፣ ዝግጁ ነሽ ይላታል። እሷም አዎን ትለዋለች። ከኮት ኪስ ውስጥ ቁልፍ አውጥቶ ይሰጣታል። ትንሽ ደንገጥ ብላ ይሄ እኔ የማስበው ነገር እንዳይሆን ትለዋለች። እሱም አዎን የቤትሽ ቁልፍ ነው ይላታል። በጣም ደስ ስላላት አቅፋው ሳመችው። ማይክ ኩሽና ገብቶ ኬክ ውስጥ የገዛላትን ቀለበት ይከተዋል። ወስዶ ለሰውየውም ይሰጠዋል። ሁለቱም ኬኩን እየበሉ ሰውየው ድንገት ያንቀዋል። እየጮኸ እርዳታ ይጠይቃል። ጁሊ ለአምቡላንስ ደውሉ ስትል ማይክ ለእርዳታ ከመጠየቅሽ በፊት ማስተዋል ነበረብሽ፣ ከዚህ ሰውዬ ጋር ምን ትሰሪያለሽ ይላታል። ስለምንድን ነው የምታወራው? አባቴ እኮ ነው ላስተዋውቃችሁ ነበር ትለዋለች። ማይክ ተደናግጦ አባቷን ይረዳውና ቀለበቱ እንዲወጣ ያደርጋል። ለሶስት ተቀምጠው ማውራት ጀመሩ እና ማይክ አባቷን ይቅርታ ጠየቀው። እኔ አብረሃት ሳይ sugar daddy ዋ መስለኸኝ ነው እንደዚህ ያረኩት ይቅርታ ሲለው አባትየውም ተረድቼሃለሁ ይለዋል። እና ደግሞ ልጅህን እንዳገባት ያንተን ምረቃ ማግኘት ፈልጋለሁ ሲለው አባትየውም አንተ ማለት ወታደር ነህ፣ ለሀገር በታማኝነት የምትሰራ እና እንዴት ለአንተ አለመፍቀድ እችላለሁ? ደስ እያለኝ እፈቅድልሃለሁ። ነገር ግን ለምንድን ነው አስተናጋጅ ልብስ የለበስከው ብሎ ይጠይቀዋል። ምክንያቱም ጥበቃው የ military uniform ስለለበስኩ አላስገባኝ ብሎኝ ነው ይለዋል። አባትየውም ሜሰን ብሎ ጥበቃውን ይጠራዋል። ወታደሩ ለምን አላስገባም አልክ ይለዋል። ምክንያቱም ይሄ ሬስቶራንት ከሁሉም የተሻለና ጥራት ያለው ስለሆነ ነው። አባትየው አዎን፣ ግን ደግሞ ክፍትና ሁሉንም በእኩልነት የሚያስተናግድ ማንንም ከማንም የማያበላልጥ መሆኑንስ ረስተዋል? እዚህ ቤት ሰውን በኑሮ ደረጃ በአለባበስ መለያየት የተከለከለ ነው። ነገር ግን አንተ ይህን ሕግ ስላላከበርክ ተባረሃል ይለዋል። ማይክና ጁሊ ተደናግጠው ሲያዩት አታስቡ፣ ይሄ ቤት የኔ ነው ብሎ ይነግራቸዋል። ሁለቱም ደስታቸውን በፈገግታ ይገልጹለታል።